አማኑኤል ፍቅርህ ይማርካል፣ ፍቅርህ ይማርካል። በመስቀል ተሰቅለ መድኃኒት ሆነሃል። አማኑኤል ፍቅርህ ይማርካል። አማኑኤል ፍቅርህ ይማርካል፣ ፍቅርህ ይማርካል። በመስቀል ተሰቅለ መድኃኒት ሆነሃል። አማኑኤል ፍቅርህ ይማርካል።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም አምላካችን ሁላችንንም ለብርሃነ ትንሣኤው በሰላም ያድርሰን። ሰሙነ ሕማማት ረቡዕ ወይም ደግሞ በሰሙነ ሕማማት ውስጥ ካሉት ቀናት መካከል አንዱ ረቡዕ ነው። ረቡዕ የምክር ቀን ይባላል በቤተ ክርስቲያናችን፣ ወይንም ደግሞ የእንባ ቀን ይባላል። ረቡዕ ሶስት ነገሮች በዋናነት ተከናውነዋል። አንደኛ የካህናት አለቆች፣ የሕዝብ ሽማግሌዎች፣ ጻፎች በጌታ ላይ ተማክረዋል። ሁለተኛው ይሁዳ ጌታን አሳልፎ ለመስጠት ወደ ካህናት ሄዶ ይህንኑ ምክር ተማክሯል። ሶስተኛው ጌታ በስምዖን ዘለምጽ ቤት ተገኝቶ አንዲት ሴት ሽቶ ቀብታዋለች፣ ስለ እንባዋ ስለ ኃጢአቷ እንባዋን አፍስሳለችና እነዚህን ተግባራት ወይም ደግሞ እነዚህ የተከናወኑትን ተግባራት እያሰብን ሕማማቱን የምናስብበት ቀን ነው ረቡዕ። እንደሚታወቀው አይሁድ ሲናድሪየም የሚባል ሸንጎ ነበራቸው። 72 አባላት ያሉት ሸንጎ ከጻፎች፣ ከፈሪሳውያን፣ ከሰዱቃውያን የተውጣጡ 72 የሚሆኑ ሲናድሪየም የሚባል ሸንጎ ነበራቸው ይላል። 72 አባላት ያሉት ይህ ሸንጎ ክርስቶስ በሚያስተምረው ትምህርት በሚያደርገው ተአምራት ሕዝቡ እንዴት እየተከተለው እንደሆነ ያዩ ይመለከቱ ስለነበረ ስጋታቸው እየጨመረ ስለመጣ እንዴት አድርገው አሳልፈው እንደሚሰጡት ይማከሩ ነበረ። እንዴት አድርገው እንደሚገድሉት ይማከሩ ነበር። እንዴት አድርገው እንደሚያጠፉት ይማከሩ ነበረ። የእግዚአብሔር ቤተሰቦች፣ እሱ በውጪ በኃጢአት ለምጽ የተመቱትን ከኃጢአት ለምጽ ሲያነጻ ይህችን ስሟን ያነሳነውን ሴት እንኳን ሳይቀር ለዘመናት የነበረውን የኃጢአት ሸክሟን ሲያስወግድላት ያ ስምዖን የሚባለው በቤቱ የጋበዘው እንኳን ሰው ይህች ሴት እኮ ኃጢአተኛ ናት ቢለው ኃጢአተኛን ለማጽዳት፣ ኃጢአተኛን ለማንጻት፣ በደለኛውን ለማንጻት እንጂ ጻድቅን ላጸድቅ አልመጣሁም በሚል አይነት መንፈስ ይህችን ሴት ኃጢአትሽ ተሰርዮልሻል፣ በደልሽ ተሰርዮልሻል ብሎ ከኃጢአት አረንቋ ከኃጢአት ጭቃ ነፃ በሚያወጣበት በዛው መንደር ሌላ ነገር፣ ሌላ ምክር፣ ሌላ ሴራ ይሴር ነበረ። እንዴት አድርገን እናጥፋው? እርሱ የሚድኑበትን ስራ ይሰራል፣ እነርሱ ደግሞ እርሱን የሚያጠፉበትን መልካሙን ነገር የሚያጠፉበትን ሰዎች የሚድኑበትን የሚያጠፉበትን መንገድ የዲያብሎስ መጠቀሚያ የትንቢቱ መፈጸሚያ ሆነው ያደርጉ ያከናውኑ እንደነበረ ታሪክ ይነግረናል። ለዚህም የውስጥ ጠላትና የውጭ ጠላት አለ። የሚያሳዝነው ነገር ከደቀ መዛሙርቱ ጋር አብሮ ሲጓዝ የነበረው ትናንትም ለድሆች በሚሰጠው ድቃቂ ሳንቲም ሲያጭበረብር የነበረው በመጽሐፍ ቅዱስም በግልጽ ሌባ ተብሎ ታሪኩ የተጻፈው የተማረ ሆኖ እንዳልተማረ ያወቀ ሆኖ እንዳላወቀ እንዲሆን ገንዘብ ያደረገው ገንዘብ ያሳወረው እውነትን በገንዘብ ለመሸጥ ራሱን ያሳመነው አምላኩን በገንዘብ ለመሸጥ ውሳኔ የወሰነው በስተመጨረሻ ይሁዳንም ሲያገኙት እንመለከታለን። ይህንንም ምክር ስንት ትሰጡኛላችሁ ብሎ ለተመን የቀረበበትም ቀን ነው ይሄ ቀን ይሄ ዕለት።
እግዚአብሔር ቤተሰቦች ታዲያ ዛሬም ይህንን ቀን ስናስብ አንደኛ ነገር እንደዚች ሴት ስለ ኃጢአታችን ስለ በደላችን አንተ ምንም ያህል ኃጢአት የበዛ ቢሆንም እንኳን ከአንተ ምሕረት፣ ከአንተ ቸርነት፣ ከአንተ ይቅርታ፣ ከአንተ የአባትነት ፍቅር አይበልጥምና እባክህ በደል ኃጢአቴን ይቅር በለኝ፣ ስለ እኔ በመስቀል ላይ የተሰቀልከው ጌታዬ ሆይ እማልድሃለሁ፣ እለምንሃለሁ እያልን ስለ በደላችን የምናለቅስበት ዕለት ነው። ሌላው ዛሬም ሰዎች ለገንዘብ ሲሉ እውነትን ሲሸጡ የሚታይበት ታሪክ ራሱን ሲደግም የምንመለከት እውነት እውነት ነው፣ ግን ስለ ገንዘብ ብለው እውነትን ስምምነት ያደረጉ ሰዎች በምድራችን ላይ እንደመሉ እናውቃለን። ነጭ ነገር ነጭ ነው። ዳሩ ግን ስለ ገንዘብ ሲሉ ተስማምተው ነጩን ጥቁር የሚሉ፣ ነጩ ነጭ የሆነውን ነጭ ማለት ያቃታቸው፣ ገንዘብ አይናቸውን ያሳወራቸው፣ እውነት እውነት ሊሆን ሲገባ እውነት ስምምነት የሆነባቸው፣ ገንዘብ ያሳወራቸው፣ ገንዘብ የማይሰራው በገንዘብ ካለ በሰማይ መንገድ አለ ብለው የሚናገሩ ለገንዘብ ያደሩ ሰዎች እንዳሉ እናውቃለን። ለገንዘብ ብለው ከሃይማኖት የወጡ ሰዎች እንዳሉ እናውቃለን። ለገንዘብ ብለው ከእግዚአብሔር የተለዩ ሰዎች እንዳሉ እናውቃለን። ስለዚህ ልንኖርበት፣ አንተን ልናገለግልበት፣ እኛም ልንገለገልበት የምትሰጠን ሀብታችን፣ የምትሰጠን እውቀታችን፣ የምትሰጠን ንብረታችን ከአንተ የሚለየን እንዳይሆን የይሁዳ ዕጣ፣ የይሁዳ ፋንታ በእኔ ላይ እንዳይደገም መድኃኔ ዓለም ሆይ በአንተ ላይ የምታውቀውን ምክራቸውን የምትሰማውን ምክራቸውን ተማክረዋልና በአንተ ላይ መማከራቸውን እያሰብኩ እኔም ከበደሌ እንድነጻ ይልቁንም ደግሞ እንዳልክልህ ከሃይማኖት እንዳልወጣ አንተ እርዳኝ እያልን ስለ በደላችን የምናስብበት ክርስቶስ አምላካችን ስለኛ የከፈለውን ዋጋ የምንመለከትበት ቀን ነው። ዕረቡ ምክረ አይሁድ ይልቁንም የእንባ ቀን በእንባ ሆነን ስለ ኃጢአታችን ስለ በደላችን እንድናነባ የምንማርበት የምንጸልይበት ዕለት ይቆየን። ያለ ጻማና ያለ ድካም ያለ መከራና ያለ ሕማም አምላካችን ሁላችንንም ለብርሃነ ትንሣኤው ያድርሰን። በሰላም እግዚአብሔር አሜን።
ሳታቆስል በፍቅር ማረከን፣ ከፊት ቀድመ በድል አስከተልከን። በደለኞች እኛ ሆነን ሳለ አንተ ከፍለ ነፍሳችንን ተጣለ። ኪርያ